ታዳጊው መምህራኖቹ ብቁ እንዳልሆኑ ለማስገንዘብ የ444 ትምህርት ቤት ድረገጾችን ዘጋ። የጃፓኗ ኦሳካ ከተማ ትምህርት ቤቶች ያልተለመደ ጉዳይ ገጥሟቸዋል። መምህራኖችን በጠላው ተማሪ አማካኝነት የትምህርት ቤቶቹ ድረገጾች በመዘጋታቸው። ታዳጊው መምህራኖቹ ተማሪዎቻቸውን የሚያቀርቡበትን መንገድ ከመጥላቱም በላይ ራሳችንን እንድንገልጽ አያደርጉልንም በማለት ገልጿል። እናም በዚህ መልኩ ችሎታ እንደሌላቸውና ለስራቸው ብቁ እንዳልሆኑ ላሳያቸው ፈለኩ በማለትም ድርጊቱን የፈጸመበትን መንገድ አብራርቷል። መሰል ድርጊቶችን በተደጋጋሚ ስለመፈጸሙ የሚናገረው ታዳጊ ብቁ ያልሆኑት መምህራን በዚህ መልኩ ሲቸገሩ ማየት እጅግ ደስታ ይሰጠኛል ሲልም ነው ለፖሊስ ያስረዳው። መምህራኖቹን ብቁ እንዳልሆኑ ለማስገንዘብ የሄደበት ርቀት ግን ችግርን አስከትሏል። የከተማውን የትምህርት ቤት server በመቆጣጠር ድረገጾቻቸው ተዘግተው እንዳይሰሩ አድርጓልና በዚህም 444 አንደኛና መለስተኛ፣ መለስተኛ ሁለተኛ ደረጃና ከፍተኛ ሁለተኛ ደረጃ ትምህርት ቤቶችን ችግር ውስጥ ከቷል። ለዚህ እንዲረዳውም በአንድ ጊዜ በርካታ መረቦችን መያዝና ማጥቃት የሚችልበትን መንገድ ተጠቅሟል። ቤቱ ውስጥ ሆኖ በዘመናዊ smart ስልኩ አማካኝነት የከተማዋን ትምህርት ቤት server በመስበር የፈለገውን አድርጓል። ትምህርት ቤቶቹ ላይ የደረሰውን ጥቃት ሲከታተል የቆየው የከተማዋ ፖሊስም ታዳጊውን በቁጥጥር ስር አውሎታል። ለፖሊስ በሰጠው ቃልም ያማረሩት መምህራኖቹ ያሉበትና እርሱ ከሚማርበት ትምህርት ቤት ውጪ ሌሎች ትምህርት ቤቶች የጥቃቱ ሰለባ ስለመሆናቸው እንደማያውቅ ተናግሯል። ከዚህ ባለፈ ግን ታዋቂና ጎበዝ የሆኑ መረጃ በርባሪዎችን መቀላቀልና ከእነርሱ ጋር አብሮ የመስራት ፍላጎቱንም ለፖሊስ ገልጿል። ቤቱ ውስጥም ይጠቀምባቸው የነበሩ የመረጃ መበርበሪያ ማስተማሪያ መጽሐፍትና መገልገያ ኮምፒውተር ተገኝቷል። በጃፓን የመጀመሪያው የሆነው መሰል ጥቃት ታዲያ ታዳጊውን በ3 ዓመት እስራት አሊያም በ500 ሺህ የጃፓን ገንዘብ ያስቀጣዋል። የዘገባው ምንጭ techworm.net ነው።